ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን ዜናዎች ይዘን ቀርበናል። በዜናዎቻችንም እስክንድር ነጋን ጨምሮ የባልደራስ አመራሮች በአርባ ምንጭ ስለመታሰራቸው፣ በወልዲያ የታንክ ቅንቡላ ፈንድቶ ጉዳት ስለማስከተሉ፣ ኢትዮጵያዊው አትሌት በኬንያዊቷ አትሌት ግድያ እየታደነ ስለመሆኑ፣ እንዲሁም የዊኪሊክሱ መስራች ጁሊያን አሳንጅ ለአሜሪካ ተላልፎ ሊሰጥ ስለመሆኑ የምትሰሙ ይሆናል። ክሊክ ኢትዮጵያ ኒውስን subscribe በማድረግ የደውል ምልክቷን በመጫን ፈጣንና ተአማኒነት ያላቸውን ዜናዎች ማግኘት ትችላላችሁ። ወደ ዜናዎቹ አብረን እናልፋለን። የባልደራስ አመራሮች እስክንድር ነጋና ስንታየው ቸኮል በአርባ ምንጭ ታስረዋል። የታሰሩት ለሀገር አቀፍ ምርጫ ፊርማ እያሰባሰቡ በነበረበት ወቅት መሆኑን ፓርቲው አስታውቋል። ከእስር ከተፈቱ ገና ጥቂት ጊዜያት የሆናቸው ሁለቱ የባልደራስ ከፍተኛ አመራሮች በቅርብ ቀንም በአዲስ አበባ ለኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ መኖሪያ ለመገንባት ሊፈርሱ ነው በተባሉ መንደሮች ላይ ቅኝት በማድረግ ላይ ሳሉ ከጸጥታ ኃይሎች ጋር ሰጣ ገባ ውስጥ ገብተው እንደነበረ የሚታወስ ነው። አሁን በአርባ ምንጭ በሰላማዊ መንገድ የፊርማ ማሰባሰቡን እየከወኑ ሳሉ በክልሉ ፖሊስ ያለምንም ምክንያት መታሰራቸውን ባልደራስ አስታውቋል። በወልዲያ ከተማ በመልካ ቆሌ አንደኛ ደረጃ ትምህርት ቤት አጥር ስር የተቀበረ የታንክ ቀንቡላ ፈንድቶ በአንድ ሰው ላይ የአካል ጉዳት ሲያደርስ በንብረት ላይም ጉዳት አስከትሏል። ቀንቡላው ሊፈነዳ የቻለው በሰው ተነካክቶ መሆኑን የሰሜን ወሎ ዞን ፖሊስ መምሪያ አስታውቋል። ጉዳት የደረሰባት ግለሰብም ወደ ደሴ ሪፈራል ሆስፒታል ተልካለች። በስፍራው ቆሞ የነበረ አንድ ተሽከርካሪ ላይና በአካባቢው በነበሩ ሶስት ኮንቲነሮች ላይም ፍንዳታው ጉዳትን አስከትሏል። ኢትዮጵያዊው አትሌት በትውልደ ኬንያዊቱ አትሌት ግድያ እየታደነ ነው ሲል የኬንያ ፖሊስ አስታውቋል። እየተፈለገ ያለው ኢትዮጵያዊ አትሌት እስክንድር ኃይለማርያም የተባለ የአትሌት እጮኛ ሲሆን በአሁኑ ሰዓት ከኬንያ መሸሹን የሀገሪቷ ፖሊስ አስታውቋል። የኬንያ ፖሊስ አዛዥ እንደተናገሩት እስክንድር አብሮ ልምምድ ወደሚያደርግ ጓደኛው ደውሎ የሴት ጓደኛው መግደሉንና አስክሬኗ ቤት ውስጥ እንዳለ ነግሮታል። አትሌቷ ዳማሪስ ሙቱአ ኢቴን ተብላ በምትጠራው የኬንያ ከተማ ሕይወቷ አልፎ የተገኘች ሲሆን በሰዓቱ አስክሬኗ ፈራርሶ እንደነበርም ፖሊስ ገልጿል። የአትሌቷ ሕይወትም በስለት ተወግታ ማለፉ ነው የታወቀው። አትሌቷ በቶኪዮ ኦሎምፒክ በ5000 ሜትር አራተኛ ደረጃን ይዛ ማጠናቀቋም የሚታወስ ነው። ኬቭ አንዳንድ ሰላማዊ ሰዎችን ከከተማዋ ለማዳን ጊዜያዊ ስምምነት እንዳለ ተናግራለች። የዩክሬን ምክትል ጠቅላይ ሚኒስትር ኢሪና ሼሪሽኩ በፌስቡክ ገጽ ላይ እንዳሰፈሩት ሴቶች፣ ህጻናትና አረጋውያን በስምምነቱ መሰረት ከማሪዮፖል እንዲወጡ ይፈቀድላቸዋል ብለዋል። የከተማዋ ከንቲባ ቫዲም ቦይቼንኮ ለብሔራዊ ቲቪ እንደተናገሩት ዩክሬን ረቡዕ ወደ 6000 የሚጠጉ ሰዎችን ለማስወጣት 90 አውቶቡሶችን ለመላክ ተስፋ እንዳላት ተናግረዋል። በማሪፖል ውስጥ ወደ 100,000 የሚጠጉ ሰዎች ወጥመድ ውስጥ እንደሚገኙም ተናግረዋል። የቀሩት ሰላማዊ ዜጎች አውቶቡሶች ወደ ምዕራብ ዩክሬን ይወስዳቸዋል ተብሎ ሲጠበቅ የሰዓት ቀጠሮም ተሰጥቷቸው እንዲሰበሰቡ ታዘዋል። የማሪፖል ምክትል ከንቲባ ሰሪ ኦርሎቭ በበኩላቸው ለቢቢሲ እንደተናገሩት ምን እንደሚሆን ለመናገር በጣም ገና ነው። አሁንም ከሩሲያ ጦር ነዋሪዎቹን ለማስወጣት እንደሚፈቀድ ማረጋገጫ አላገኘንም ሲሉ ተደምጠዋል። አሜሪካ በጥብቅ የምትፈልገው የዊኪሊክስ መስራች ጁሊያን አሳንጅ ለአሜሪካ ተላልፎ እንዲሰጥ የብሪታንያ ፍርድ ቤት ከውሳኔ ላይ ደርሷል። ፍርድ ቤቱ ያሳለፈው ውሳኔ ተፈጻሚ የሚሆነው የብሪታንያ የሀገር ውስጥ ሚኒስቴር ሲያጸድቀው ብቻ ነው። አሳንጅ የአሜሪካን ወታደራዊ ሚስጥሮችን የያዙ ሰነዶች ለውጭ ኃይሎች አሳልፎ ሰጥቷል፣ ወታደራዊ መረጃዎችን አውጥቷል፣ አትሟል በሚሉ ሶስት ዋና ዋና ክሶችና በሌሎች ጉዳዮችም ነው በአሜሪካ እየታደነ የሚገኘው። ከነዚህ በተጨማሪ በ18 የወንጀል ክሶችም ተፈላጊ የሆነ ግለሰብ ነው። የ50 ዓመቱ አሳንጅ በአሜሪካ የቀረበበትን ክስ ያስተባበለ ቢሆንም ከድርጊቱ ጋር በተያያዘ ለ7 ዓመታት በለንደን በሚገኘው የኢኳዶር ኤምባሲ እንዲሁም እንደ ፈረንጆቹ አቆጣጠር ከ2019 አንስቶ እስካሁን ድረስ በደቡብ ምስራቅ ለንደን በሚገኘው ቤልማርሽ እስር ቤት እንዲታሰር ተደርጎም ቆይቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝናቸው ዜናዎች በዚህ ተጠናቀቁ። በሌሎች ዜናዎች ዳግም እስከምንመለስ ደግ ደጉን የምንሰማበት ቀን ይሁንልን። እናት ሀገር ኢትዮጵያን ፈጣሪ ጠብቃት።